እሺ፣ በመጀመሪያ ለዚህ ቃለ መጠይቅ ፈቃደኛ በመሆንሽ ከልብ እናመሰግናለን። ስምሽን ማን ልበል?
ስሜ አስቤዛ ገላጋይ ይባላለሁ።
እሺ አስቤዛ፣ ወደዚህ ወደ ተባበሩት አረብ ኤምሬቶች ከመጣሽ ምን ያህል ጊዜ ሆኖሻል?
ወደዚህ ከመጣሁ በ2012 በዚህ ሀገር አቆጣጠር ማለት ነው። በ2012 አንደኛው ወር ነው መጥቼ የነበረ።
አንደኛው ወር 9 ዓመት ሆኖሻል ማለት ነው። ወደ 9 ዓመት ሆኖሻል። እሺ፣ ስትመጪ በምንድን ነው የመጣሽው? በደላላ ነው የመጣሽው ወይስ እንዴት ነው?
የመጣሁት አዎ በደላላ ነው።
በደላላ። ስሙን ታውቂዋለሽ ወይ ስሟን ታውቂዋለሽ? የደላላዋ?
ስሟ አዎ እንትን አዲስ አበባ ናት። ቀበሌ ጨርቆስ ሰፈር ቀበሌ 3 አዎ አበበች አፈሳ ትባላለች።
አበበች። እሺ፣ እዚህስ ማን የተቀበለሽ ስትመጪ? እስቲ የነበረውን ሁኔታ እስቲ አስታውሽን።
ከዚህ የተቀበሉኝን አላውቃቸውም። ማለት ቢሮ እንትን አጅማን እዛ ነው የተቀበሉኝ።
አጅማን ቢሮ ውስጥ። እሺ፣ እንደመጣሽ ነው የጀመርሽው ስራ ወይንስ ቢሮ የተወሰነ ጊዜ ተቀምጠሻል?
አይ ከቢሮ 3 ቀን ብቻ ነው
3 ቀን የተቀመጥሽው። እሺ፣ ከዛ እዚህ ከመጣሽ ምን ያህል ጊዜ ስንት ቦታ ሰርተሻል?
የሰራሁት። የእሷ መዳሟ ቤት ብቻ ነው።
አንድ ቤት ብቻ ነው የሰራሽው።
አዎ።
የመኖሪያ ፍቃድ ሰርተውልሽ ነበር?
የመኖሪያ ፈቃድ አዎ በ2012 አንደኛ ወር እንደገባው ወዲያውን አልተሰራም ነበር ፓስፖርት። በ2013 ፓስፖርት የተሰራ ቀራማ ከፍለን ማለት ነው።
እሺ።
ተሰርቶ ከዛ በ2015 ነው ቀራማው እንትኑ ጊዜው ያለቀ የፓስፖርት ማለት ነው። ከዛ ወደ ሀገር ቤትም አላኩኝም። ያው ሁልጊዜም ወደ እንደጨረስኩ ማለት ነው ወደ ሀገር ቤት ለመግባት ፈልጌ ነበር። ብር አልተሰጠኝም ነበር።
Okay።
ማለት አንዴ ይሰጡኛል አንዴ አይሰጡኝም ነበር። እና ወደ ሀገር ቤት እገባለሁ ስላቸው ሂጂና እንልክልሻለን ብለውኝ ነበር። አንቺ ግቢና ወደ ኢትዮጵያ እንልክልሻለን ሲሉኝ አይ አልፈልግም፣ ሁሉም ብር ስጡኝና መግባት እፈልጋለሁ ስላቸው ሁልጊዜ ቀን ይቀጥሩኛል። ስድስተኛ ወር ይሉኛል። ያን ወር ሲመጣ ደግሞ ይቀይሩብኛል ሌላ ወር። እና እኔ ማንም ማለት ከዚህ አሁን ብዙ ጊዜ ብቆይም ማውቀው ሰው የለኝም። ኢትዮጵያዎች እንዳሉ አውቃለሁ። ግን ከኢትዮጵያ ወደዚህ ስመጣ የሆነ ስልክ ይዤ መጥቼ ነበረ። ስልኩን ቀሙኝ። ሰራተኛ ስልክ አይፈቀድም፣ ከዚህ የምታውቂው የምትደውይለት ሰው የለም እና ወደ ቤተሰብ ለመደወል ስትፈልጊ በእኛ ስልክ ነው የምትደውይ አለችኝ። ሴትየዋ በወር አንዴ ትሰጠኝ ነበር ስልክ ለቤተሰብ ለመደወል ማለት ነው። እና ከዚህ የማውቀው ሰውም አልነበረኝም። ደግሞ ኤምባሲ እንዳለ አውቃለሁ። ግን ኤምባሲዎች እንደሚተባበሩ እኔ የማውቀው በቃ ፓስፖርት ጊዜውን ሲጨርስ አድሶ መስጠት ብቻ እንጂ እንደዚህ የሚያግዙ ምናምን ነገር የሚተባበሩ አልመሰለኝም ነበር፣ አላውቅም። ከዛ ፓስፖርቴ ጊዜውን ሲጨርስ እያሳደስኩ እሄዳለሁ። ግን ቀኑም
እዚህ እየመጣሽ ነው እያደስሽ የምትሄጂው?
አዎ ግን አልጠይቅም።
እሺ። እሺ።
አልጠይቅም፣ የማልጠይቀው ለፓስፖርት ማሳደስ ብቻ ነው ብዬ አሳድሼ እሄዳለሁ። ፓስፖርቴም ድጋሚ አልተሰራም እንደጨረሰው ማለት ነው። ወደ ሀገር ቤትም አልገባሁም፣ ብር እየጠበቅኩ ማለት ነው ደሞዝ። እነሱም ዛሬ ነገ ሲሉኝ ቆየሁ። ከዛ እናንተ እዚህ ኤምባሲዎች እንደሚረዱ ይሄ ፉጀራው አለ ምግብ ቤት እሱ ለምንድን ነው እስካሁን ድረስ ያለ ጠየቀኝ፣ እንደዚህ ማለት ነው ስንት ጊዜ እንደሆነ ምናምን። ለምንድን ነው የምሰራውም የነበር 800 ብር ነው ደሞዜ። አሁን እኮ በ800 ብር የሚሰራ ሰው የለም። በ1000 ምናምን ብር ነው የሚሰሩ፣ ቢያንስ 1000 ብር ነው። ለምን ነው በ800 ብር የምትሰሪው? ደሞዝ እስካልሰጡሽ ለምን ትሰሪያለሽ? ለምን ትቀጥያለሽ? አሉኝ። እምቢ ስላቸው አልሰራም ብዬ ቁጭ ስል ልጆች መጥተው ይደባደባሉ። ለምን አትሰሪም? ካልሰራሽ ደግሞ ኩሽና ገብተሽ ምግብ አበይም፣ ውጭና ሂጂ ምናምን ይሉኛል። እኔ ደግሞ እፈራለሁ፣ ወጥቼ የት ልሂድ? እንደዛ ስለሆነ በቃ ስለሚፈሩኝ ስለምፈራ አልሰራም ብዬ ቁጭ አልልም። ቢደበድቡኝስ እያልኩ በቃ ዝም ስራዬን ነው የምቀጥለው። ከዛም ለምን ለኤምባሲ አትናገሪም አለኝ። ኤምባሲዎች ምን ያደርጉልኛል ስለው ኤምባሲዎች ይረዱሻል፣ እነሱ ማያሳፍሩሽ ከሆነ ደሞዝን በስነ ስርዓቱ የማይሰጡሽ ከሆነ ለእነሱ ተናገሪና እነሱ እንደዚህ ያግዙሻል ምናምን ነገር አለኝ። ስልክ ቁጥራቸውንም አላውቀውም አልኩት። ከዛ ቆይ እኔ አፈላልጌ እሰጥሻለሁ ብሎ አፈላልጎ ሰጠኝ። ደውዬ ተናገርኩኝ። እነሱ ነው መተው አውጥተው ይዘውኝ የመጡ፣ እኔ ራሴ አይደለም የመጣሁት።
እሺ።
ከዛ ያለሁበትን ቦታ ጠየቁኝ። የት ነው ያለሽ አሉኝ። ፉጀራ ነው የነበርኩት ነገርኳቸው። እዛ መጥተው በፖሊስ ነው ይዘውኝ የመጡት። እና ሰው መኖሩ እናንተ መኖራችሁ በጣም ደስ ብሎኛል። ማለት አሁን ኤምባሲ እዚህ ባይኖር ኑሮ እኔም እፈራለሁ እነሱ ጋር መጣላቱ ምን ማለት። እነዚህ ደግሞ በኢትዮጵያ አንድ ሰው ሲጣላ ሁሉ ሰው አይደለም ሆ ብሎ የሚጣላው፣ የሚያስታርቅ ይኖራል። ከዚህ ግን ስትጣላ እናቲቱ ከተጣላች ልጆች ሆ ብሎ ነው የሚሉት እንጂ እናታችን እቺ ልጅ እኮ እውነቷን ነው አይሉ። ለምን ለእናታችን እንዴት ትደፍሪያለሽ?
ለእናታችን እንደዚህ የምትያት ነው የሚሉት። እና እኔም ስለምፈራ ዝም እላለሁ። አሁን እናንተን ባላገኝ ኑሮ እዛው ነው በስብሼ የምቀር የነበረ። ግን ክብሩ ይመስገን ለፈጣሪ።
የስንት ዓመት ደሞዝ ነበር ያልተሰጠሽ?
የአንድ አመት ከ7 ወር።
አመት ከ7 ወር።
አመት ከ7 ወር ነበር ያልተከፈለኝ። አሁን ተሰጥቶ
እሺ፣ እዚህ እስከመጣሽ በኋላ ምንድን ነው የገጠመሽ? እንዴት ነበር አቀባበሉ?
ከዚህ በጣም ነው ደስ ያለኝ። ማለት ራሱ ቤትም ያለ አልመሰለኝም የምንቀበልበት። ከዚህ ስመጣ መኪናው ላይ ቁጭ ብዬ የት ልደርስ ነው ስል ነበር፣ የት ልገባ ነው እያልኩኝ። ለካስ ቤትም አለ፣ ምግብም አለ፣ ሁሉም ነገር አለ። በጣም ነው ደስ ያለኝ። እናትም እኮ እንደዚህ ብለው የሚቀበሉ ስንት አንዶች ናቸው። በጣም ነው ደስ ያለኝ።
ምን ያህል ጊዜ ተቀመጥሽ እዚህ?
እዚህ አሁን 2 ወር አልፎኛል።
2 ወር አልፎሻል።
2 ወር ከ8 ቀኔ።
2 ወር ከ8 ቀን። ምንድን ነበር የጠየቅሽው? Community ውን ወይ ቆንስላውን ምን እንዲደረግልሽ ነበር የጠየቅሽው?
ጠይቄ የነበረ ያው እንትን ደሞዜንና ደሞዝ 16,000 ብር ነበር። የትኬት እንደገና ደግሞ እንትን የጃዛ የእረፍት ምናምን ነበር። ግን ሰውየው ይሄ ዳኛው ጠማማ ነው። አይሆንም፣ አንቺ የቆየሽበት ጊዜ ቀራማ የአንቺ ቀራማ ወደ 100,000 ብር አልፏል አለኝ። እና ይህን ሁሉ ማን ይከፍለዋል? አንቺ ለምን ዝም አልሽ? ሰዎች አልሰጠሽ ሲሉ ደሞዝ ለምን ዝም አልሽ? ለምን በቶሎ ወደ ሰፋራ ወደ ኤምባሲ አልሄድሽም ነበር አለኝ። እኔ አላውቅም፣ አላውቅም። እኔ ኤምባሲዎች እንዳሉ አውቃለሁ፣ ግን እንደሚራዱ እንትን እንደሚሉ ስለማላውቅ እዛው እያለቀስኩ ነው ዝም የምለው፣ ሌላ መፍትሄም ስለሌለኝ ብዬ ስለው በቃ አይሆንም፣ አሁን የሚሰጥሽ ደሞዝሽና የትኬት ብቻ ነው ብሎ እምቢኝ አለኝ። ይሁንበት አልኩኝ፣ ከመካሰር ሁሉም ነው ብዬ።
እሺ፣ አሁን በአንቺ በምትፈልጊው መልኩ ተፈቶልሻል ጉዳይሽ አይደል?
አዎ፣ ተፈቶልኝ።
ምን ያህል ብር ሰጡሽ? በዚህ ሀገር በድርሃም ንገረኝ እስቲ።
በዚህ 19,000 ብር። ደሞዜ 16,000 ብር ነበር።
19 ሺህ ብር። እሺ፣
እነሱ ግን የሰጡኝ 19,000 ብር አድርገው ነው።
19,000 ብር። ስለዚህ ደስተኛ ነሽ ማለት ነው።
አዎ፣ ደስ ብሎኛል በጣም።
እሺ፣ አዎ እውነት ነው።
ይሄን ሁላ ከስሬ ነበር እኮ።
አሁን እስቲ ለቆንስላ ሰራተኞች እና ለኢትዮጵያ community ሰራተኞች የምታስተላልፊው መልእክት ምን አለ?
ለቆንስላዎች ማስተላልፈው ያው ለመጀመሪያው እኔ በጣም ነው የማመሰግነው በእርዳታችሁ። ሰው እናንተ ባትኖሩ እኛ የት እንደርስ ነበር? የቀን ጅብ ነበር የሚበላልን ማለት በፍራቻ። እኛ ደግሞ አሁን ገጠር ነው እኔ ተወልጄ ያደግኩኝ። የገጠር ልጆች ደግሞ ምንም ነገር የምናውቀው ነገር የለንም። አንድ ሰው አንድ ነገር ሲናገረን እንፈራለን። ስለዚህ እናንተ ደግሞ የገጠር ነው ሳትሉ የከተማ ነው ሳትሉ በሀገርነት ተቀብላችሁ ሁሉንም አንድ አድርጋችሁ የምታስተናግዱበት በጣም ነው የማመሰግነው። እውነት እናንተ ባትኖሩ ማንም ያወጣን አልነበረም እና በጣም ነው የማመሰግነው እላለሁ።
እሺ፣ በመጨረሻ ለመሰል እህቶችሽ ማስተላለፍ የምትፈልጊውና ሌላ ተጨማሪ ማስተላለፍ የምትፈልጊያቸውን መልእክት?
አይ ለመሰል እህቶቼ እንግዲህ መጥተው አይስሩ አልልም፣ ግን መጥተው ቢሰሩም የኤምባሲ ቁጥር መያዝ አለባቸው። እኔ አልያዝኩም ነበር። የእነሱ ቁጥር መያዝ አለባቸው። እንደገና ደግሞ የኤምባሲ ቁጥርም ባይሆን አሁን እኔ ሳውቀው ማለት ነው እዛ ደሞዝህ ከተያዘ የራሱ የዚህ ሀገር መንግስት ተተናገር ካንተ እንደሚረዱ። እኔ ግን ይህን ሁሉ አላውቅም። ያው ስለምፈራ እያለቀስኩ ነው ዝም ብሎ የነበረ። ራሱ እስከ 2 ወር ወይም እስከ 3 ወር ደሞዛቸው ከተያዘባቸው ለህግ ቢያስተላልፉ የኛው ህግ ባይሆንም የነሱ ህግ እንደሚረዳቸው እንደሚያግዛቸው ነው ያወቁት። እኔ ግን ይህን ሁሉ አላውቅም፣ እያለቀስኩ ነው ዝም ብሎ የነበረ። እና ቢመጡ ደሞዛቸው ቢያዝባቸው ልክ እንደኔ ዝም እንዳይሉ ወደ ኤምባሲ ማስተላለፍ ይችላሉ። ወደ እነሱ የዚህ ሀገር ህግም መናገር ይችላሉ። ያግዛቸዋል ማለት ነው።
እሺ አስቤዛ፣ እንግዲህ ከልብ እናመሰግናለን ስለነበረን ቆይታ።
እንደዛ ነው።
መልካምን ሁሉ እንዲገጥምሽ እንመኛለን። መልካም ጊዜ።
አሜን። አመሰግናለሁ።